አልገባሽም ትዙ። አዲሱን ፋብሪካ ለመገንባት እኮ በቂ ገንዘብ ስላልነበረን ከባንክ ገንዘብ መበደራችን ታውቂያለሽ። አዲሱ ፋብሪካ ደግሞ በተለያዩ ችግሮች ምክንያት ስራ አልጀመረም።
እሱን እኮ አውቃለሁኝ አዩ። የባንኩን ብድር በአግባቡ በሰዓቱ መክፈል ስላልቻለን ባንኩ ደብዳቤ ጻፈብን። እሺ፣ ይህንን ችግር ለመፍታት የግድ መጨነቅ ያስፈልጋል?
ለምን አልጨነቅ? ከባንክ እኮ ለመበደር ያስያዝነው።
ግድ የለም ጋሽ፣ እኔ በጉዳዩ ዙሪያ ሳስብበት ቆይቻለሁ። እናም አንድ መፍትሄ ሀሳብ አለ።
ምን አይነት ሀሳብ ነው ሱራፌል?
ያው እንደምታውቀው አዲሱ ፋብሪካ እስካሁን ድረስ በተባለት ጊዜ ሊያልቅ አልቻለም እና ብድሩ መክፈል አልቻለም። ስለዚህ ይህንን ብድር አሁን ከምንሰራበት የሳሙና ፋብሪካ ላይ ከምናገኘው ትርፍ ላይ መክፈል አንችልም።
ታዲያ ፋብሪካችን አትራፊ ይሁን እንጂ በየወሩ 2 ሚሊዮን ብር የባንክ ዕዳ መክፈል አይችልም።
ምን መሰለህ ያሰብኩት ጋሽ፣ አሁን የምናመርተው ሳሙና ግራሙ 250 ነው። ይህን 250 ግራም ደግሞ ወደ 200 ዝቅ አድርገን ብንሰራ ከአራት ፍሬ ሳሙና አንድ ተጨማሪ ትርፍ አገኘን ማለት ነው። 60 ፍሬ ከሚይዘው አንድ ካርቶን ሳሙና ደግሞ 15 ፍሬ ተጨማሪ ትርፍ አገኘን ማለት አይደለም። በዛ ላይ ደግሞ አንድ ካርቶን 60 ፍሬ ነው የሚይዘው። ይህንን ወደ 55 እና 56 ዝቅ ብናደርገው 5 እና 4 ሳሙናዎችን ትርፍ አገኘን ማለት ነው። እኔ የምናገኘውን አምስት ሳሙና ትርፍ እዛ 15ቱ ላይ ብንጨምረው 20 ሳሙና ትርፍ አገኘን ማለት አይደለም ጋሽ። ባጭሩ ጋሽ በፊት የምናመርተውን ሳሙና በምንሸጥበት ዋጋ ስለሆነ የምንሸጠው ባጭሩ ከአራት ካርቶን የምናገኘውን ሳሙና ከሶስት ካርቶን ሳሙና አገኘን ማለት አይደለም።
Wow wow wow! በጣም ግሩም ሀሳብ ነው። Brilliant።
ይሄ ነገር ግን በኋላ ችግር እንዳይፈጥር እንጂ ቤብዬ።
አይፈጥርብንም እታለ። የምናመርተውን ሳሙና መጠንም ሆነ በእያንዳንዱ ካርቶን የምናሽገውን ብዛት የመወሰን መብት አለ።
ሱራፌል፣ እህትን ተዋትና አሁን የነገርከኝን ምርጥ ሀሳብ ሊፈጥርልን ከሚችለው ጥቅምና ሊያጋጥም ከሚችለው ችግር ጋር አጣምረህ ወረቀት ላይ ጽፈህ በፍጥነት አቅርብልኝ።
ምን መሰለህ ጋሽ፣ የሳሙናዎቹን መጠን ከ250 ግራም ወደ 200 ዝቅ ለማድረግ የተወሰኑ ማሽኖችን ማስተካከያ ማድረግ የሚጠበቅብናል።
በቃ ሱሪ የነገርኩህን ብቻ ወረቀት ላይ አስፍረህ በፍጥነት አቅርብልኝ።
እንግዲህ በእንደዚህ ሁኔታ ወደ ገበያው ከገባ ገበያ ውስጥ ያለን ተቀባይነት በመጠቀም በአጭር ጊዜ ውስጥ ትርፋማ መሆን እንችላለን ማለት ነው።
በጣም ጥሩ ሀሳቡ እንዴት አያችሁት? አንተ ያው ምክትል ስራ አስኪያጅ እንደመሆን አንተም የሽያጭ ክፍል ኃላፊ እንደመሆን ጉዳዩ በቀጥታ ይመለከታችኋል ብዬ ነው።
በእኔ በኩል ግን አቶ አያሌው ይቅርታ አድርግልኝና ጉዳዩ ትንሽ አሳሳቢ ይመስለኛል።
ምኑ ነው አስቸጋሪ የሚሆነው?
እንደ ሽያጭ ክፍል ኃላፊነቴ በዚህ ስራ ያካበትነው ስም አለ። በዚህ ምክንያት ደግሞ ስማችንና ከገበያ እንዳንወጣ ስጋት አለኝ።
እንዴት?
ከአንድ ካርቶን ውስጥ የሳሙናውን ብዛትና የሳሙናውን ግራም ስንቀንስ ዋጋ ልንቀንስ ነው?
ዋጋ መቀነስማ እንዴት ይሆናል?
ምክንያቱም አንድ ካርቶን ውስጥ 60 ፍሬ ሳሙና እና የአንዱ ሳሙና ግራም 250 እንደሆነ ካርቶን ላይ በግልጽ ተጽፏል። ይህንንስ እንዴት ልናደርገው ነው?
እዩ፣ አንተ እኮ አንድ ያልገባ ነገር አለ። የኛ እኮ ዋነኛው ዓላማችን ማንም ባልገመተው መንገድ ትርፍ ማግኘት ነው። አይደለም እንዴ?
በሽወዳ መልክ ማለት ነው።
እሱ አንተ ምንም በለው ምንም ቢዝነስ ነው።
እሺ፣ በጣም ጥሩ። ከእንግዲህ በኋላ አንተ ይህን እቅድ ተግባራዊ ለማድረግ የሚያስችልህን ከምክትል ስራ አስኪያጁ ሱራፌል ጋር በመሆን ከዛሬ ጀምሮ ዝግጅት ታደርጋለህ። ሌላው ይሄ ሚስጥር ከዚህ ቢሮ እንዳይወጣ ጥንቃቄ አድርጉ።
ችግር የለውም አለቃ፣ አታስብ።
ጨርሰናል።
እኔ የምልህ ዮቤ፣ ዛሬ ምንድን ነው እንደዚህ የደበረ?
ኧረ እባክሽ ተይኝ። ይህን ስራ ለቅቄ ሌላ ስራ ማፈላለግ ብችል እንዴት ደስ ይለኝ እንደነበረ ልነግርሽ አልችልም።
ይሄን ያህል ስራ እስከ መልቀቅ የሚያደርስ ነገር አደረጉ ነው የምትለኝ?
ምልሽ ያው እነሱ የሚያስቡት ተራ የሆነ የማፊያ አይነት ውንብድና ነው። ነገሩ ጥሩ እንዳልሆነ ላስረዳቸው ብሞክር እነርሱ ግን ሊሰሙኝ አልቻሉም።
ታዲያ አንተ እነሱ የሚፈልጉትን መስራት ነው እንጂ በሌላ ጉዳይ ምን አገባ? በዛ ላይ ደግሞ ሌላ ቦታ የማታገኘውን ከፍተኛ ደሞዝ ነው የሚከፍሉ። ሌላ ምን ትፈልጋለህ?
ደሞዝ ብቻውን እኮ እርካታ አይሆንም ፍቅር፣ ህሊና የሚባል ነገር አለ።
ህሊና ህሊና እንጀራ አይሆንም።
ነገሩ ምንም ሆነ ምን አንተ ተቀጣሪ ሰራተኛ እስከሆንክ ድረስ አርፈህ ብትሰራ ነው የሚሻለው።
እሱማ ሌላ ምን ምርጫ አለኝ?
ለማንኛውም እያለቃቀስ ቀናችንን አታበላሸው። እንጠጣና እንሂድ።
እሺ ሱራፌል፣
ሁሉም መልካም ነው አለቃ። አንተ እንዴት ነህ?
ጥሩ ነው። እኔ የምልህ ፋብሪካ አካባቢ አንዳንድ ነገሮችን ማስተካከል ይገባሃልና አስተካከልክ?
ባለሙያዎቻችን ከ250 ወደ 200 ዝቅ የሚያደርጉ ማሽኖች በቅርቡ ማስተካከያ እንዲያደርጉ አድርጌያለሁ።
በጣም ጥሩ ሱራፌል። ግን እንደው ምናልባት አንዳንድ ሰራተኞች በግራሙና በካርቶኑ ላይ ጥያቄ እንዳይፈጥርባቸው በቅርበት ክትትል ማድረግ ያስፈልጋል።
አለቃ ለእሱ እንኳን ሀሳብ አይግባ። በቅርቡ ለምንጀምረው የ200 ግራም ሳሙና እንደ ሙከራ እየሰራ እንዳለ ነግራችኋለሁ። በካርቶኑ ላይ ለሚያነሱት ጥያቄ ደግሞ አዲሱ ካርቶን እስኪጀምር ድረስ በዚህ እየሰራ እንዳለ ነግራችኋለሁ።
አይ ሱራፌል፣ አይ አንተ በቃ መንገድ አታጣም ማለት ነው።
አለቃ ስራችን አይደል እንዴ?
በል እንሂድ።
ዋና ዋና የጅምላ አከፋፋዮች በተደጋጋሚ ቅሬታ እያቀረቡ ነው።
ምን አይነት ቅሬታ?
ያው እንደሚታወቀው ከአንድ ካርቶን ላይ 5 እና 6 ሳሙና መጉደሉን ደርሰውበታል።
ታዲያ አንተ ምን ይሁን ነው የምትለው?
አይ ያው ደንበኞቻችንም ቸርቻሪዎችም አጠቃላይ በዚህ ጉዳይ ላይ ቅሬታ እያሰሙ ስለሆነ ለዚህ መልስ ካለ ብዬ ነበር የመጣሁት።
አንተ የምትሰጠው መልስ አለ?
እኔማ ምንም መልስ የለኝም።
ስለዚህ ምንም መልስ አትስጣቸው፣ ዝም በላቸው። ዝም ተግባባ።
ግን አቶ አያሌው ደንበኞቻችንን ዝም ማለት ትንሽ
የራሳቸው ጉዳይ ነው አልኩህ እኮ። ካልፈለጉ ይተውት። የእኛን ሳሙና ለማከፋፈል እግራችን ላይ ወድቀው ነው የሚለምኑት። ደግሞ ስማ፣ በርካታ አከፋፋዮች እንዳሉን ስለሚያውቁ ምንም አያመጡ። ገባህ?
አዎ።
በቃ ጨርሰናል፣ መሄድ ይችላል።
በጣም እኮ ነው የሚገርም ኤርሚ። በቃ ዶክተርነቱ እየተዘጋጀህ ነው። አጃይባ ነው አቦ። ከዚህ በኋላ ዶክተር ኤርሚያስ ብለን ነው የምንጠራ።
አዎ፣ በዚህ አመት ሶስተኛ ዲግሪን ሰርቼ ጨርሳለሁ። አንተም እኮ የተዋጣልህ የጅምላ ንግድ አከፋፋይ ነጋዴ ሆነሃል።
የህይወት መንገድ ግን አይገርምህም? አብረን አድገን ልጆች ሆነን አንዱ ነጋዴ፣ አንዱ ዶክተር፣ እንዴ ፖሊስ ኢንስፔክተር፣ ምን ያልገባንበት ስራ አለ?
እውነት ነው። ዋናው ነገር ግን ሁላችንም በየተሰማራንበት የስራ መስክ ውጤታማ መሆናችን ነው ትልቁ ነገር።
እውነትህን ነው። ሳሙና የሚያስረክበኝ ደንበኛ እኮ ስልክ አላነሳም ብሎኝ ነው። እስኪ አንተን ስልክ ስጥ።
ለምንድን ነው የማያነሳው?
ምን አውቃለሁ። አንተ
እና ስራ እንዴት ነው?
ስራ በጣም ያው እንግዲህ እየሞከርን ነው።
ንግድ አዋጭ ስራ ነው።
Hello
Hello፣ እንዴት ነው ወዳጄ? ሰላም ነው?
በተደጋጋሚ እኮ ስደውል ስልክ አላነሳም አልከኝ።
ትንሽ ስራ ስለሚበዛብኝ ነው፣ ለዛ ነው።
አረ የዚህ ሳሙና ጉዳይ መላበሉ ጩኸት በጩኸት እየሆነ ነው።
እንዴት? ምንድን ነው የምናስተካክለው?
ስንቴ ነው የምነግርህ? ደጋግሜ ነግሬህ የለ እንዴ? ተው እንጂ። አዎ እንዴ ካርቶኑ ላይ ጻፋችሁት 250 ግራም የሚመዝን 60 ፍሬ ሳሙና ብላችሁ ነው። ውስጥ ስንገባ ግን የምናገኘው 200 ግራም የሚመዝን 55 ወይ 54 ሳሙና ብቻ እኮ ነው ያለው። ተው እንጂ ለእኔ ማሰቡልኝ እንዴ። የሚረከቡኝ ሰዎች እኮ ያፋጥጡኛል።
ይቅርታ ግን አሁን ወደ ስብሰባ ልገባ ስለሆነ ሌላ ጊዜ ልደውልልህ።
አትደውልም እንጂ እሺ፣ ከደወልክ እጠብቃለሁ። ቻው። ምን አይነት ሌባ አጭበርባሪ ነው!
እኔ የምልህ እነኚህ ሳሙና አምራቾች አሁንም አሰራራቸውን አላስተካከሉም።
ምን ያስተካክላሉ ብለን እኔ ራሱ በአንተ ፊት ስንቴ ደጋግሜ እንደደወልኩ አይተህ የለ እንዴ?
እሱማ ካርቶኑን ከፍታ አሳይተኛል፣ ግን ለጥናት ይጠቅመኛል ብዬ ስላሰብኩ ብዙ ትኩረት አልሰጠሁበትም።
አጃይባ ነው አቦ። ካርቶኑ ላይ የጻፉት ሌላ፣ ውስጥ ስንገባ ሌላ ነገር ነው የምናገኘው። ገና ለገና እኮ ሳሙናው ገበያ ላይ ተቀባይነት አገኘው ብለው ነው የሚጨማለቁብን። ይሄ አያናድም?
እኔ የምልህ እንዲህ ከሆነ ይህንን ስራ ለምን አትተውም?
አስቤ ነበር፣ ግን እኔ ብተው ሌላ ነጋዴ ጋር መሄዳቸው ስለማይቀር እኔ ደግሞ ከስራለሁ።
ነጋዴ ስትባሉ የተወሰነ ትርፍ ካገኛችሁ ለማህበረሰቡ ለምንድን ነው የማታስቡ?
ኤርሚያስ፣ እኔ ነጋዴ ነኝ። ስለ ትርፌ እንጂ ሌላ ነገር አይመለከተኝም።
እሱማ ያለአግባብ ብልጽግናን የሚቃወሙ ብዙ ሰዎች እንዳሉ እወቅ።
ለመሆኑ እነዚህ ሰዎች እነማን ናቸው?
ለምሳሌ አንዱ እኔ ነኝ።
ምን?
ያለአግባብ ብልጽግናን ከሚቃወሙ ሰዎች ተርታ አንደኛው እኔ ነኝ።
ማለት አልገባኝም። እና ቆይ ምን ልታረግ ነው?
የማደርገውንማ አሳይሃለሁ። የንግድ ውድድርና ሸማቾች ጥበቃ ባለስልጣን።
እሺ፣ ይሄ መዝገብ ለዛሬ የተቀጠረው የቅጣት ውሳኔ ለመስጠት በሚል ነው። ፍርድ ቤቱ በዚህ መሰረት የቅጣት ውሳኔ ሰጥቷል። የቅጣት ውሳኔ እናነባለን። ተከሳሽ ጥፋተኛ የተባለበት የአዋጅ ቁጥር 813/2006 አንቀጽ 22(1) ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራትና የዓመታዊ ሽያጭ ገቢውን ከ5 እስከ 10% እንደሚያስቀጣ ይደነግጋል። የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ መሰረት ተከሳሽ ጥፋተኛ የተባለበት የሕግ አንቀጽ ደረጃ የወጣለት አይደለም። ይህ ፍርድ ቤትም አስቀድሞ ለወንጀሉ ደረጃ ሰጥቷል። ተከሳሽ ከፍ ሲል የተገለጸውን ወንጀል የፈጸመው በተለይም በአንድ ካርቶን ላይ፣ በእርግጥም በካርቶን ውስጥ ያለው ፍሬ 55 ፍሬ ብቻ ሆኖ እያለ በካርቶኑ ላይ 60 ፍሬ ብሎ በመግለጽ፣ እንደዚሁም የአንድ ሳሙና ትክክለኛ ግራም 200 ብቻ ሆኖ እያለ በሳሙና ላይ 250 ግራም በማለት በመግለጽ ወንጀሉን የፈጸመ ከመሆኑ አኳያና በዚህም ደግሞ በርካታ ሳሙናዎችን በመሸጥ በርካታ ሸማቾች በድርጊቱ የተጎዱ መሆኑን ፍርድ ቤቱ ከማስረጃው የተረዳ በመሆኑ የወንጀሉን ደረጃ ከፍተኛ በማለት መድቦታል። ከዛ በመቀጠል ፍርድ ቤቱ የተመለከተው ግራ ቀኛችሁ በጉዳዩ ላይ ያቀረባችሁትን የቅጣት አስተያየት ነው። በአቃቢ ሕግ በኩል የቀረበው የቅጣት አስተያየት ተከሳሽ ይህንን ወንጀል ድርጊት የፈጸመው በስግብግብነት በተለየ ሁኔታ ገንዘብ ለማግኘት በመሆኑ በወንጀል ሕግ ቁጥር አንቀጽ 84 1 ሀ መሰረት ቅጣት ሊቀል ይገባል በማለት ተከራክረዋል። ፍርድ ቤቱም በእርግጥም ተከሳሹ የወንጀል ድርጊቱን የፈጸመው በተለየ ሁኔታ ገንዘብ ለመሰብሰብና ለማጋበስ መሆኑን ስለተረዳ በወንጀል ሕግ ቁጥር አንቀጽ 84 1 ሀ መሰረት በቅጣት ማክበጃነት ፍርድ ቤቱ ተቀብሎታል። በተከሳሽ ጠበቃ በኩል የቀረበው የቅጣት ማቅለያ ተከሳሽ ከዚህ በፊት በምንም አይነት ወንጀል ጥፋተኛ ተብሎ አለማወቁ የዘወትር ጠባዩን መልካም እንደሆነ ስለሚያስገምት እንደ አንድ የቅጣት ማቅለያ ይወሰድልን የሚል ነው። ይሄ ፍርድ ቤትም በእርግጥም ተከሳሽ ከዚህ በፊት በምንም አይነት ወንጀል ጥፋተኛ ተብሎ የማያውቅ መሆኑ የዘወትር ጠባዩ መልካም እንደነበረ የሚያስገምት ስለሆነ በወንጀል ሕግ ቁጥር አንቀጽ 82 1 ሀ መሰረት በቅጣት ማቅለያነት ተይዞለታል። በሌላ በኩል የተከሳሽ ጠበቃ ያቀረቡት የቅጣት ማቅለያ ተከሳሽ ከፍተኛ የሆነ የስኳር ህመም አለበት፣ ሁለተኛ ለአባይ ግድብ በሚል ከብር 100,000 ብር በላይ በተለያየ ጊዜ ቦንድ ገዝቷል። እንደዚሁም በሚኖርበት አካባቢ በተለያዩ የልማት ስራዎች ሲሳተፍ ነበር በማለት ሶስቱም ምክንያቶች በወንጀል ሕግ ቁጥር አንቀጽ 86 መሰረት በቅጣት ማቅለያነት እንዲያዝላቸው ጠይቀዋል። ይህ ፍርድ ቤትም እነዚህ ሶስት የቅጣት ማቅለያዎች ራሳቸውን ችለው የተከሳሽን ግላዊ ሁኔታ የሚያሳዩ፣ አንደኛው ከፍተኛ የሆነ የስኳር ህመም ያለባቸው መሆኑ እንደ አንድ የቅጣት ማቅለያ መያዝ ያለበት መሆኑን ይሄ ፍርድ ቤት ተረድቷል። ሁለቱ የቦንድ መግዛትና በአካባቢው ልማት ስራዎች መስራትም ድርጊቶቹ የተፈጸሙት በተለያየ ጊዜ መሆኑንና ለተለያየ ዓላማ የዋሉ፣ የመጀመሪያው አገራዊ በሆነ ፕሮጀክትን መደገፍ፣ ሁለተኛው ደግሞ በአካባቢው በተለያየ ደረጃ በልማት እንደሚሳተፍ ከቀበሌ የተጻፈው ደብዳቤና ከመዝገቡ ጋር የተያያዙ ቦንዶች ስለሚያሳዩ ፍርድ ቤቱ ሶስቱንም ምክንያቶች በቅጣት ማቅለያነት ይዞለታል። በዚህ መሰረት ፍርድ ቤቱ ግራቀኛችሁ ባቀረባችሁት የቅጣት ማቅለያና ማክበጃ መሰረት ተከሳሽን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ3 ዓመት ከ6 ወር ጽኑ እስራትና የዓመታዊ ሽያጭ ገቢውን 8% 2.4 ሚሊዮን ብር ሊቀጣ ይገባል በማለት ፍርድ ቤቱ ወስኗል። በሌላ በኩል ተከሳሽ የወንጀል ድርጊቱን የፈጸመባቸው ሳሙናዎች በገበያ ላይ በከፍተኛ ሁኔታ የተሰራጩ በመሆኑና ከዚህ በላይ የሸማቹ ማህበረሰብ በዚህ ድርጊት ሊጎዳ ስለማይገባ በገበያ ላይ የተሰማሩትና በክሱ የተገለጹት ሳሙናዎች በሙሉ ከገበያ እንዲሰበሰቡ ፍርድ ቤቱ ትዕዛዝ ሰጥቷል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።